الحمد لله رب العالمين والسلام على رسول الله
صلى الله عليه وسلم.
والملائكة أصناف كثيرة.
والملائكة መላእክቶች ታዲያ በመላእኮች ማመን الركن الثاني ሁለተኛው من أصول أهل السنة والجماعة السلفيين ከነሱ የእምነት መሰረቶች ውስጥ ስድስት አሉ ብለናል። ከስድስቶቹ አንደኛው በአላህ ማመን ዝርዝሩን አይተናል። ሌላው ሁለተኛው በመላእክቶች ማመን እና እዛ ላይ መሀል ላይ ነበር ያቆምነው። ወልመላእክቱ መላእኮች ማለት ምንድናቸው? أصناف كثيرة ብዙ የሆኑ ጎሳዎች ናቸው። መላኢካ ሲባል አንድ አይነት የአንድ ብሔር ሰው ብቻ ወይንም ፍጥረት አይደሉም። ብዙ የሆኑ ጎሳዎች ናቸው።
منهم موكلون بحمل العرش.
موكلون منهم ከነሱ አለ الموكلون የተወከሉ بحمل العرش ዓርሽን በመሸከም የስራ ድርሻ የተሰጣቸው አሉ።
ومنهم الموكلون بالوحي.
ومنهم ከነሱ አለ الموكلون بالوحي በወሕይ የአላህን سبحانه وتعالى መልእክት በማድረስ የተወከሉ አሉ።
ومنهم الموكلون بالجبال.
ከነሱ ተራራን በመጠበቅና በመሸከም የተወከሉ ሰዎች አሉ፣ ወይንም መላእክቶች። ይህ ተራራውን የራሱ የሆነ የመላኢካ ወታደር አለበት፣ ጠባቂ ወይንም ደግሞ ተሸካሚ።
ومنهم خزنة الجنة وخزنة النار.
ومنهم ከነሱ ከመላእኮች አለ خزنة الجنة የጀነት ስራ አስኪያጆችና وخزنة النار የእሳት ስራ አስኪያጆች አሉ ማለት። እሳት ውስጥ ሆኖ የሚቀጡ ሰዎችን እድሜ ዘላለም የሚያገላብጥ ነገር ግን የማይበላው በጀነት መላኢካ የማይቀና ጀነት ውስጥ ለጀነት ሰዎች መስተንግዶ በሚያቀርቡ መላኢኮች አይቀና ጭራሽ። ምክንያቱም አንድ ነው። النار والجنة للملائكة سواء ሁሉም እኩል ናቸው ለመላኢካ ማለት።
ومنهم الموكلون بحفظ الأعمال العباد.
ومنهم ከመላእክቶች አሉ አሁንም الموكلون بحفظ أعمال العباد የባሮችን ተግባር በመጠበቅ የተወከሉ የሰው ልጆችን ተግባር ሐታ የጅኖችንም ጭምር ስራቸውን የሚጠብቁ ኢሕሳ የሚያደርጉ የሚዘግቡ አሉ ማለት ነው። Document ላይ የሚያስቀምጡ።
ومنهم الموكلون بقبض الأرواح.
ومنهم ከነሱ ከመላእክቶች ያለ الموكلون ተወካዮች بقبض أرواح المؤمنين የምእመናኖችን ነፍስ በመጨበጥ بمعنى በመግደል ሙእሚኖች ሊሞቱ ሲሉ ሂዶ ሂዶ መለከል መውት አንድ መላኢካ ብቻ ነው ሩህ የሚያወጣው። ከዛ በፊት ግን የሰውየውን ሩህ የሚያቀራርቡ የሚያስጨንቁ ጣረ ሞት የሚሰጡ መላእክቶች አሉ። ለሙእሚኖች ታዲያ አዘንተኛ የሆኑ ሰዎች መላእክቶች ናቸው ተወካዮች።
ومنهم الموكلون بقبض أرواح الكافرين.
ومنهم الموكلون بقبض أرواح الكافرين የካፊሮችን ነፍሳት ወይንም ሩህ በመውሰድ የተወከሉ መላእክቶችም አሉ ለብቻ።
ومنهم الموكلون بسؤال العبد في القبر.
ومنهم الموكلون ከነሱ ተወካይ አለ بسؤال العبد في القبر ባሪያውን በመጠየቅ የአላህን ባሪያ ቀብር ውስጥ من ربك وما نبيك وما دينك በማለት ማለት።
ومنهم من يستغفرون للمؤمنين.
ومنهم من يستغفرون للمؤمنين ለምእመናኖች ምህረትን አላህን የሚጠይቁ አሉ። ማራቸው የሚሉ አባ ጋር ማለት ነው። በእኛ ሀገር የመላኢካ አባ ጋር ማራቸው እድሜ ዘላለማቸው ማራቸው የሚሉ አሉ። ويصلون عليهم ويحبونهم በእነሱ ላይም ሰለዋት የሚያወርዱ በምእመናኖች ላይ አላህ እዝነትን አውርድ ያው ነው። ويحبونهم የሚወዷቸው ሰዎችን አማኞችን የሚወዱ ይሆናል።
ومنهم من يشهدون مجالس العلم.
ومنهم ከነሱ ከመላእክቶች አለ من يشهدون የሚጣዱ የሚመጡ مجالس العلم የእውቀትን ቦታዎች የመማር የሸሪዓት الإسلاميያን ትምህርት የሚጣዱ ሰዎች አሉ መላእክቶች። وحلقات الذكر የዚክርን ሐለቃት ክበብ ማለት እንደዚህ የእውቀትን ክበብ በቃ ቆመህም በሙሐደራ መልክ ይሁን በኹጥባ መልክ ይሁን ቁርአን፣ ተፍሲር፣ ሐዲስ ማንኛውም የሸሪዓ እውቀትን ሐታ ለምን የነህው አይሆንም ሸሪዓን ለማስተካከል እስከሆነ ድረስ ንያችን ያን ነህው የሚማሩ ሰዎችም ጥሩ ሸሪዓ ላይ ካሉ ያን ሁሉ የሚጣዱ ሰዎች መላእክቶች አሉ።
فيحفونهم
ያፍኗቸዋል። بأجنحتهم እነዚያ የእውቀት ሰዎችም በክንፎቻቸው ያከቧቸዋል፣ ያፍኗቸዋል።
ومنهم من هو قرين الإنسان.
ለደስታ ማለት ومنهم ከነሱ ውስጥ አለ من هو قرين للإنسان ለሰው ልጅ የተቆራኘ ቁራኛ የሆነ ጓደኛ ማለት ነው።
لا يفارق
ጭራሽ የማይለያይ የፈለገ ከሰዎች በጨለማ ጥቁር ድንጋይ ስር ብትገባ የማይለያዩ መላእክቶች አሉ።
ومنهم من يدعو العباد.
ከነሱ من يدعو العباد ባሪያን የሚጠሩ መላኢኮች አሉ።
إلى فعل الخير.
ኸይር ነገርን ወደ መስራት ና ኸይር ስራ እያሉ የሚጎተጉቱ።
ومنهم من يشهدون جنائز الصالحين.
جنائز الصالحين ከነሱ ደግሞ የሷሊሆችን የደጋግ ሰዎችን ጀናዛ የሚጣዱ ሰዎች አሉ። የሷሊሆችን የሙእሚኖችን ጀናዛ ሶላተል ጀናዛ የሚመጡ አሉ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰሐባቸው ሙቶ በጣም ራቅ ይላል፣ ጠራራ ነው መንገዱ፣ በጣም ሙቀት ነበርና መላእክቶች እንትን ሰሃቦቻቸው በቅሎ አመጡላቸው። የሚጋለብ ነገር አልጋልብም አሉ። ዝም ብላ በቅሎይቱ ቀብር ድረስ ሄደች። ከዛ ቀብረው ሲመለሱ ነብዩ ሰለላሁ ዐለይሂ ወሰለም አምጦ የቅድሙን በቅሎ አሉና ተጋለቡ። ከዛ ሰሃቦች ما بالك يا رسول الله፣ ቅድም እምቢ አልኩ፣ አሁን ደግሞ ስትመለስ በጣም ደከመው እንዴ አልጋልብም ብለህ ስታበቁ ሲሏቸው፣ አይ ቅድም የሷሊሆችን ቀብር የሚሸኙ ወደ ቀብር ስነ ስርዓት የሚሰግዱ የሚሸኙ መላእክቶች በእግር እየሄዱ ነበር እኛ ጋር፣ እነሱ በእግር እየሄዱ እኔ ሰው የሆንኩት ሰው እንዴት ብዬ በበቅሎ ልሄድ ይችላለሁ? አሁን ግን ቀብረው በዛው በረው ስለሄዱ አሁን ሰው ጋር ነው ያለው፣ ችግር የለውም ብለዋል። እሺ።
ويقاتلون مع المؤمنين.
ከሙእሚኖች ጋር የሚጋደሉ አሉ። ሙእሚኖችን አግዘው ማለት ነው።
ويثبتونهم
የሚያጸኗቸው አሉ። في جهادهم በጂሃዳቸው የጽናት መንፈስ የሚሰጧቸው።
مع أعداء الله.
ከአላህ ጠላቶች ጋራ ሙእሚኖችን ወግነው የሚጋደሉ ምእመናኖች አሉ። كما فعل ذلك في بدر أحد في غزوة بدر።
ومنهم الموكلون بحماية الصالحين.
ከነሱ ውስጥ الموكلون ሙወከሎች አሉ። بحماية الصالحين ደጋግ ሰዎችን በመጠበቅ ኃላፊነት የወሰዱ። وتفريج كربهم ችግሮቻቸውን በመፈወስ አላህ Subhanahu Wa Ta'ala እንትን ብሎ በአላህ ኃይል بإذن الله በአላህ ፍቃድ ችግሮቻቸውን በመፈወስ የተወከሉ።
كربهم.
ታዲያ ያ ችግር የኔ የምትፈውሰው መላኢካ ሆይ ፈውሰኝ ካልክ ሽርክ ነው። አትለምነውም። አንተ አላህ Subhanahu Wa Ta'ala አንተ ደግ ስራ መስራት ሷሊህ መሆን ብቻ የአላህን እንትን መታዘዝ፣ ከዛ በኋላ ጥይት ቢተኩስ ይስትሃል። ነብዩ ሰለላሁ ዐለይሂ ወሰለም ሱብሂን በጀማዓ የሰገደ ሰው በዛ ቀን እስከሚመሽ ድረስ በአላህ ክልል ውስጥ ነው የሚውለው፣ ምንም ሊያገኘው አይችልም ብለዋል። አንድ ሸጀማል የሚባለው ወለጋ ወደ 7 8 እንትን ናቸው ወንድማማች፣ ሁላቸውም ዓሊሞች ናቸው። ሁላቸውም ተቂይ ናቸው። ቤታቸው ማለት በአንድ ጎን በዚህ በኦሮሞኛ የሚያወሩ በአንድ ጎን አማራ የሆኑ ሰዎች በአማራነት ነው የሚታወቁት፣ የወሎ ኦሮሞ ናቸው። እና እነሱ አባታቸው ሸብጅት ይባላሉ። ይኸው ሉጋ ብጅታ ወደ 4 ነው 5 ሉጋ አላቸው። አሁን ባለፈው እኛ ሄደን ሱፊያ ናቸው ልጅየው ዓሊም ናቸው፣ ለምነናቸው ነበር እናስጠባው ብለን ማለት ነው። ፈሩ በቃ ይጠባ እንውሰደው ብለን ሉጋቸው እየተዋሰ እንትን ወደ 4 5 ብለዋል። እና እነሱ ሸብጅት ዓሊም ልጆቻቸውም ዓሊም ሱብሂ እየዞሩ ነው እንትን የሚያስገዱ እየዞሩ የሚያሰግዱ ድሮ ላይ እየዞሩ ኑ ተነሱ አማቾቻቸውን እንትኖቻቸው ውሃ የላቸውም ጃርክን ይዘው እየሄዱ በየደጃፉ ሚስት ጋር እንደ ያደርገው ታጠብ እያሉ ከዛ በኋላ ወለድ እስከሚል እንትና መጥቷል እንትና መጥቷል እንትና አማቻቸውን ልጃቸውን እየጠሩ የሱብሂ ጀማዓ ለዲንም ለዱንያም ለአኺራም ይሆናል እያሉ ማለት ነው። ከዛ ድሮ ላይ ጎጃም ነበር እዛ እንዳሉ ጭራቆ ማነው እዚህ ሻንቅላዎች ሀገር ማለት። ከዛ በኋላ ሁሉም መጥተው አላሁ አክበር ይላሉ። አንድ ሳይመጣ ከዛ አንዱ ልጅ አሉ አቤት ብሎ አሉ ወንድሙን ነግሮ እኔ ደክሞኛል ዛሬ አቤት በልልኝ፣ ያው ሳይጠሩ እንትን አይልም አባታችን አቤት በልልኝ ብሎ ብዙ ወንድማማች ስለሆነ ማለት በቃ በጣም ቀልቻቸው አቤት ብሎ እንትና መጣ ሁለት ጊዜ አቤት ብሎ አንዱ ወንድሙ እሱ ተኝቶ አላሁ አክበር ሰግዶ ሲያበቁ ያ አላህ እኔ ቀስቅሼ አምጥቻለሁ ወደ መስጊድ እንግዲህ አንተ ተቀበላቸው ውስጣቸው የምትፈትሸው አንተ ነህ ይላሉ። የሚገርሙ አንድ ሰው የእነሱ እንትን እስካሁን ድረስ ሴቱም ጀማዓ ሱብሂ ምን አምስት አውቃት ሶላት ጀማዓ ነው። ለዚህማ ብሎ እነሱ ያሉበት አካባቢ ላይ በየቦታው የቤት ኪራይ ወደደ ለጀማዓ ሶላት እያለ ሴቱም ወንዱም። ከዛ በኋላ ወጣ ብሎ ምንሽሩን ይዞ ጫካ ለጫካ ሲሄድ ሻንቅላ ጥርስን ተወሰንታ ሁለት ጥርስ ተገርምዶ መጣ። ከዛ ደም በደም እንትና አዎ የተኛው ደም በደም ደም በደም ምን ሆኖ ዛሬ ሱብሂ ባይሰግድ ነው አሉ አሉ ሰው። ከዛ ልዩ ትልቁ ልጃቸው አሉ እኔ ነኝ ይላሉ። ይሄ እዚህ ያሉት ጉትን ያሉት እኛ ጋር ሲነግሩን ስለ አባታቸው ሰግዶ አቤት ብሎ ወላሂ አልሰገድም አሉ። ወላሂ ላልሰገድም እኔ አምናለሁ። ከዛ ሳቁ አሉ። ያው እሱም ሁለት ጥርስ ብቻ እንትን ያለው እንደምንም ተረፈ። አላኩል ያህል መላእክቶች የሙእሚኖችን ችግር ለመፈወስ ከአላህ ዘንድ የተወከሉ አሉ ስንል የሷሊሆችን አንተ ድረስልኝ ልትላቸው ድረስልኝ ብለህ አይደርስ ጥሩ ሰው መሆን ነው። በቃ የአላህን ሱብሓነሁ ወተዓላ ሸሪዓ መተግበር ነው። ከዛ በኋላ አንተ መላእክቶች ከተወከሉላቸው ሰዎች ውስጥ አንዱ ትሆናለህ ማለት ነው። ኸይር።
እንትና ምንድን ነው ያለው? አሜሪካ እጁን ይዞ የሚሰጠኝ ይሄን ያህል ዶላር እሰጣለሁ ቢል የሱ ጊዜ ሶላት ጀማዓ ካላለፈኝ የሱ እጅ አልገባም።
ልክ ነው። ወሚንሁም ሙወከሉን በዓዛብ አዛብ በመቅጣት ወይንም አዛብን አጠቃላይ ነው።
بالعذاب
ቅድም ኸዛና ነው ያልነው፣ እንደው አዛብ የአዛብ ሰራተኞች በመሆን እንደ ኢጥናብ ነው ይሄ የተወከሉ አሉ።
والملائكة
እንደምንም መላእክቶች ታዲያ لا يدخلون بيتا ቤት ውስጥ አይገቡም።
فيه
تمثال ولا صورة تمثال ቅርጻ ቅርጽ እንደ አሻንጉሊትና ولا صورة ፎቶም ያለበት ቦታ ላይ አይገቡም። ባይሆን ለህፃናቶች ይቻላል። ለምን ብዙ ዑለማዎች አይቻልም ቢሉም ሐቂቃ ግን والأدلة مع من يجيزون የሚያበቁት ጋር ናቸው። አይሻ ረዲየላሁ ዐንሃ ቡኻሪና ሙስሊም ላይ የተዘገበ ሐዲስ ተደጋጋሚ ማለት ነው። አንድ እንደ ሴት ልጅ አድርጋ አይሻ ሙጫጫ የሆነ ትንንሾች መጫወቻ እንዳሻንጉሊት ትሰራ ነበር፣ እንዲህ እያንከባለለች ማለት እንደ ወፍ ምናምን አይነት ነገር ማለት እነዛ ይፈቀዳሉ። ሐቂቃ ቡኻሪ ሙስሊም ላይ የተዘገበ ነው። በተቀረ ዝም ብሎ እዛ ጋር የሚለጣጠፍ ነገር ዝም ብሎ የሌለ ከህፃን መጫወቻ ውጭ የሆነ አይቻልም።
ولا كلب
ውሻም ያለበት ቤት አይገቡም መላእክቶች። አሁንም ውሻው የዱር ጠባቂ ከሆነ የአዝመራ ጠባቂ በቃ ለሐጃ የተፈጠረ ወይ አዳኝ ከሆነ ይቻላል። አሁን ዝም ብሎ አለ የኦሮሞ ሀገር እንትን እንደ ዘጠኝም ከወለደ ይለቀቅ ነው። እንደ በየመንደሩ እየሰረቁ መብላት አፍኖ መጣል አይታወቅም። የወሎ ሰው እዚህ ላይ ጎበዝ። በቃ ለኔም ጥሩ ውሻ ከሆነች ያስወልዳል። ከዛ በኋላ ቀድሞ ዱቄቱን ያመጣል፣ ወተቱን ያመጣል። ባለቤቱ ለሐጃ ማለት ለሱ አንዲትም አያስቀር። አሁንም ስታረጅበት ነው አንዲት የሚተካው ለሐጃ ማለት ነው። እዚህ ላይ በጣም ጥሩ ባህል አለ። ኦሮሞ ውልድ ዝም ብሎ ለየት ነው። ነገም ውልድ 20 30 አውዙ ቢላህ ከተማው እንደ ልክስክስ አይባሉ ቡፋይሉ እሺ መስረቅ ብቻ።
ولا يصحبون رفقة
ወላ የስሐቡና አይጎዳኙም፣ ጓደኛ አድርገው አይዙም። ሩፍቀተን ፊሃ ጀረስ ሩፍቃ ጓደኝነት ነው። ሩፍቃ ሩፍቃ ረፊቅነት ጓደኝነትን ጓደኛ የሆኑም ፊሃ በዛሽ ጓደኝነት ጀረስ ያላት ጀረስ ማለት የሆነ ቅጫ ነገር የሚንኳኳ ነገር። አዎ በቃ እንደዛ የምታደርገው ነገር ከሆነ ሀታ እነዚህ ክልክል ክልክል የሚያደርጉት አሁን እነዚህ ጂን እናስለቅቃለን የሚሉ ሰዎች መላኢካ ይገባል ጭራሽ እነሱ የለም። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልክ ተናግረዋል። እና የሱና ዑለማዎች ሩቃ ስትጠቀሙ ይላል ቤት ውስጥ የሚንኳኳ ነገርን አውጡ ነው የሚሉት። ሁሉም የሚንኳኳ ቀጭ ጠው አይደረግ ቀጭ ገብ አይደረግ። እና ጀረስ ማለት ኳኳቴ ነው። ጀረስ ብዙ ማዕና ያለው ቢሆንም ይሄን ነው የመረጥኩት። እና ነው
يتأذون مما يتأذى منه
በኑ አደም የሚገርም ነገር ወየተአዘውነ ይረበሻሉ መላእክቶች ሚማ የተአዛ ሚንሁ ከዛ ከሚረበሽበት ነገር በኑ አደም የአደም ልጅ ሊጎዳው ሊረበሽበት የሚችለው ቆሻሻ ነገር አሁን እኛ ቢሸተን እንረበሻለን። የአፍ ሽታ ይረብሸናል፣ ሐታ ራሳችንን ማለት በዚህ ይረበሻል። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ሶላት ስትገቡ፣ ቁርአን ስታደርጉ፣ ስትነሱ፣ ስትቀመጡ፣ ወደ ቤት ስትገቡ፣ ስትወጡ ሲዋክ አድርጉ እያሉ የሚናገሩት ማለት።
قال النبي صلى الله عليه وسلم إن الملائكة لا تدخل
መልእክተኛው እንዲህ አሉ፣ بيتا فيه صورة ፎቶ ያለበት ቤት አትገባም መላኢካ ብለዋል። متفق عليه ቡኻሪና ሙስሊም። እንግዲህ ፎቶ አሁን እንዲህ መንደረኛውን ብንፈትሸው ሐታ ሰጋጁን ራሱ ሁለት ሁለት አልባም ይኖረው አጂብ ነው። ከዛ በኋላ ዘመዱ ሲመጣ እያገላበጠ ይሄ ሳገባ የተነሳ ይሄ እዛ ውሃው የተነሳ ነው፣ ይሄ ድልድዩ የተነሳ ነው፣ ይሄ ተራራው የተነሳ ነው። ነብዩ ሰለላሁ ዐለይሂ ወሰለም ፎቶ ያለበት ቤት ላይ መላኢካ ይገባል። በቃ አለቀ። ፎቶ ሊኖረን የሚችለው ለምንድን በመታወቂያ በተለያዩ document ላይ ነው። ከዚህ ውጪ ዝም ብሎ ፎቶ የለም። አንዳንድ ዑለማዎች ሴቶቹ አንድ ጊዜ ፎቶ ሲነሱ 4 6 ይወጣላቸዋል፣ 10 ይወጣላቸዋል። እነዛ ሴቶች ኒቃቢስት ናቸው። ደጋግመው ሁለቷን ብቻ ተጠቅመው የጊዜውን ሀጃ ብቻ ሌላ ጊዜ ያንጥለው እንደገና መነሳት ነው ያለባቸው ሌላ ጊዜ ወይንስ ማስቀመጡ የቱ ይሻላል ብለው ፈትዋ ተጠይቀዋል። ለጅነተ ዳኢማ አያቸው አይደለ? ሌላ ጊዜ የማይቀር ሀጃ አለኝ ይጠይቀኛል፣ ወይንም የንግድ ፍቃድ ወይ የሆነ ነገር ወይ የሆነ ነገር ወይ የሆነ እየተማረች ያለችው ነገር ወደፊት የምትመረቀው ብላ የምታስበው ነገር ካለ ሰበብ ማዕሉም የሆነ ሰበብ ካለ ታስቀምጠው ሸፍና ገና ምን ይከሰታል ፎቶ ሊያስፈልገኝ ይችላል ብላ ግን እንዳታስቀምጥ።
አያችሁ አይደል?
ግን አይቻልም ማለት ነው። ለሴት አይቻልም ማለት ነው።
ፎቶውን አይ እነሱ ነው አይቀርም። አዶሮ ቃኢዳ ፊቅህያ ነው ይሄ የማይቀር ነገር
ጭራሽ አይቻልም ለሴት፣ ለወንድ ልጅ ነው ዶሮ አሉ።
ቢሆን አይቀርም። ይሄ ለተግሊድ ነው። ለምን ቃኢዳ ፊቅህያ ታውቋል። ኢስላም የነገረን ነገር ነው። ما جعل الله ምንድነው من حرج የሚለው ما يريد الله من حرج ሸሪዓችን ቃዒዳ ፊቅህያ ማለት ሸህ ፈውዛን አይሽሩትም፣ ሸይኹል ኢስላም ተይሚያ አይሽሩትም፣ ማንም ቃዒዳ ፊቅህያ የሚባለው ነገር አይሻርም። لأن الضرورات تبيح المحظورات التيسير ምንድነው? الضرر تجلب التيسير ቃዒዳ ፊቅህያ ቀዋዒድ ፊቅህያ ኢብኑ ዑሰይሚን የሰበሰበው ኪታብ ላይ አለ። ድሮ ጀምሮ ይሄ ምንድነው ይላሉ ኢብኑ ዑሰይሚን رحمه الله تعالى ሒልየቱ ጣሊብ العلم ላይ ቀዋዒድ ፊቅህያ በሙስሊሞች ላይ የጋራ የሆነ አንዱ ዘልጦ የማያወጣው ነው ይላሉ። ኢጅቲሃድ የማይገባበት ነው ይላሉ። የሚገርም ከዛ በኋላ ምን ይላሉ? ቃዒዳ ፊቅህያ ካልተማርክ አሉ፣ ቃዒዳ ፊቅህያ ተማርክ ማለት አሉ ተራራ ላይ ሄደህ አንበጣዎችን ወተት ነገር አድርገህ እዛ ላይ ማጥመድ ማለት ነው። እነሱ ይመጣሉ። እነሱ ራሳቸው ቃዒዳ ፊቅህያ ሳትማር ተራ ተናጠል እውቀትን ከተማርክ ደግሞ አንዳንዷን አንበጣ ለመያዝ ስትሮጥ መዋል ነው። በል ላትይዝ ትችላለህ፣ አንዷን እየሮጠችብህ ማለት። ቃዒዳ ፊቅህያ የሚባለው በሸሪዓት الإسلامية folder ነው፣ በቃ ሰብስቦ የሚይዝ ማለት። ስለዚህ ለተግሊድ ነው ሸህ ፈውዛን የሚሆነው እንጂ ዶሩራ ዶሩራ ነው። በቃ خلاص። ለምሳሌ አንዷ ሴት ንግድ ዓለም ላይ ልትሰማራ ትችላለች። አስመጭና ላኪ ሌላ ወገን ላይኖራት ይችላል። ባሏ ሊሞት ይችላል። የባሏን ውክልና በፎቶ ሊሆን ይችላል የልጆቿን ንብረት የምታራምድ እንዴት ታደርጋለች? በራሷ ህግ አይኔ ሴት ስለሆንኩኝ ፎቶ የሌለው አትል የእሷ አይደለም እንትኑ ሁኔታው ማለት አቅሙ መብቱም የለም። ስለዚህ ይሄ ሸህ ፈውዛን ሴት ላይ من أشد الناس የኔ ባለቤት ሸህ ፈውዛን ሲነሱ ብድግ ነው ብድግ ብድግ ነው የምትል። በቃ ለሴት የሚመች እንደነሱ የለም ነው የምትል። ጭራሽ ፈናፍንት አይሰጡም። በጣም غلظ አላቸው እንትናቸው ማለት በጣም አሪፍ ነው። እነሱ ወላሂ يا بني آدم አንተ ترسل امرأتك للذئاب الجائع ለተራበ ውሻ ጎዳና ላይ ሚስትህን ትሰጣለህ። ለተራበ ውሻ ለዚህ ለቀበሮ እነሱ ሲበሏት ውሎ ማታ ትራጩና አንተ ዝንቤ ቀዋውን የምትለቅመው ሸፍን። ሱብሃንአላህ። ይኸው ማንም ሲያያት ሲለክፋት ምን ሲላት ብሎ ጉበት ስትመስል እኮ ማታ የምናገኛት ሚስታችን ከወንድ ከመቶ ወንድ የተረፈችው ማለት ይህን ሲናገሩ ፈያ ሱብሃንአላህ። እና እንትናቸው ላይ ቁጣቸው ላይ ልክ ነው። ሐቂቀተን ግን ዶሮራ ለወንድ ለሴት አይባል። እሺ።
وقال لا تصحب الملائكة
رفقة فيها كلب ولا جرس خير يقدم كثيرون لا يعلم عددهم إلا الله عز وجل መላኢካ ብዙ ናቸው።
والملائكة
لا يعلم عددهم ቁጥራቸውን አያቅም إلا الله عز وجل አላህ ቢሆን እንጂ።
قال تعالى وما يعلم جنود
እሺ። የጌታን ወታደር ወይንም جنود አይ መላኢኮችን የሚያውቃት የለም እሱ ቢሆን እንጂ።
إلا هو وما هي إلا ذكرى للبشر
وما هي እሷ አይደለችም إلا ذكرى للبشر ለሰው ልጆች ማስታወሻ ቢሆን እንጂ መላኢኮችን አይደለም። እላይ ያለፈ ነገር አለ፣ እሳት ነው፣ አዛብ ጀሀነም ይመስለኛል። وما هي ወይንም ሲራጥ ነው ያስታውሳል ቂራአት እንትን وما هي إلا ذكرى للبشر ለሰው ልጅ ማስታወሻ እንጂ ሌላ አይደለችም ያለው ማለት ነው። ከዚህ በላይ መለስ ብለን ብናየው ጀሀነም ወይ ሲራጥ አለ እሱ ላይ።
وقد حجبهم الله تعالى
عنا አላህ በእውነት ከኛ ጋርዷቸዋል።
فلا
نراهم አናያቸውም
في صورهم التي خلقوا عليها
በፎቶዋቸው ያቺ ፎቶ በሷ ላይ የተቀረጹባቸው በሆኑ መሰረታዊ ተቀርጿቸው ላይ አናያቸውም።
ولكن كشفهم
ولكن كشفهم እንበለው አላህ ገልጿቸዋል። ግን لبعض عباده ለከፊል ባሮቹ አላህ ይገልጻቸዋል።
كما رأى نبي جبريل
كما رأى النبي صلى الله عليه وسلم جبريل ጅብሪል ነብዩ عليه الصلاة والسلام እንዳዩት على صورته በራሱ ቅርጽ ላይ خلق الله عليها አላህ በፈጠረበት መልኩ በመጀመሪያው ተፈጥሮ 600 ክንፍ እንዳለው أفق السماء የሰማዩን ደሴት ሞልቶ አይተውታል።
على صورته التي مرتين
ሁለት ጊዜ አይተውታል በእድሜ። ሌላ ጊዜ ግን على صورة الإنسان።
قال الله تبارك وتعالى وقد رآه نزلة
نزلة أخرى نزلة مكانا أخرى ሌላ ቦታ ላይ በእርግጥ አይቶታል ይላል ነብዩ صلى الله عليه وسلم።
عند سدرة المنتهى
መጨረሻዋ ቁርቁራ ላይ እዛ አርሽ ስር።
وما صاحبكم
بمجنون ጌታ ይሄ ጓደኛችሁ መሐመድ እኮ እብድ አይደለም፣ እብድ ነው አትበሉ።
ولقد رآه
በእውነት አይቶታል بالأفق المبين ግልጽ በሆነው የሀዋ ደሴት ማለት ነው። እንግዲህ ሁለት ጊዜ ነው ቀናብል ዓለሙን ሞልቶት ሀዋ ላይ ወንበር ተቀምጦለት የሚገርም እኮ 600 ክንፍ ያለው። አዎ፣ እንደዛ ሆኖ በተፈጥሮ አየው ብለዋል። ሌላ ጊዜ ደግሞ አርሽ አይተውታል። ሁለት ጊዜ በተፈጥሮ። ተራ ሰው